ተከታታዮች ደህና ናችሁ ወይ?
እኛ ሰላም ነን፣ እግዚአብሔር ይመስገን። እኔና ሀንዬ ዛሬ ከብዙ ጊዜ በኋላ ተገናኝተናል።
መጥተናል በቪዲዮ።
ጠፍተን ነበር፣ በቪዲዮ ተመልሰናል። ዩቲዩባችንን like፣ subscribe፣ share እያደረጋችሁ አበረታቱን።
Subscribe እያደረጋችሁ አበረታቱን እንላለን። ቡና እንጠጣ።
አዎ ዛሬ
ዛሬ ሰንበት ነው እና ሰንበትን
በቤታችን
ማንቆርቆሪያ፣ በነገራችን ላይ በጀበና ታውቃለህ፣ አይመቸኝም ጀበና ለምን እንደሆነ አላውቅም። በጣም በቃ ደስ ይለኛል በማንቆርቆሪያ ማፍላት።
እሱን ስለለመድሽ ይሆናል።
በጣም ነው ደስ የሚለኝ። በቃ ማንቆርቆሪያ ጀበና የምጠቀመው እንግዳ ሲመጣ ምናምን ነው እንጂ እንደዚህ እንትን አላለም።
ግን እኮ ያጣፍጣል።
ጀበና ይጣፍጣል፣ ግን በቃ ደስ የሚለኝ እንደዚህ ማፍላት ነው።
እንደዚህ
በማለት ይጣፍጣል፣ ጊዜም የሆነ ቶሎ ይፈላል ምናምን። እኔ ደግሞ ቡና ማፍላት ላይ እንትን የለኝም፣ ትዕግስት የለኝም። ቶሎ ረጅም ሰዓት ላይ ቡና ላይ መቀመጥ ምናምን አይሆንልኝም፣ አልወድም። ግን አንተ ችግር የለብህም በጀበና ማፈላው
ዋናው መጠጣት ነው እንዳትዪ።
በምንም አፈላው ችግር የለበትም፣ ችግር የለብህም ሲጀመር።
ጥፍጥ ክሽን እንዲል ግን በጀበና
ጀበና ይሻላል። እንጠጣ እንኩ።
ቡና ከጠጣን ዓመት አይደለች ቤት ከጠጣን እንደዚህ ማለት ነው።
ቡና
ከዓመት በኋላ ማለት እንደዚህ ለቪዲዮ
በቪዲዮ የሆነ ሰዓት እንደዚህ ሰርተን ነበር። ከዛ እሱም ተደለተ። አሁን እንደ አዲስ ማለት ነው።
አሁን በአዲስ ነው እየጀመርን ያለ ነው።
በአዲስ ነው እየጀመርን ያለ ነው። Subscribe እያደረጋችሁ አበረታቱን እንላለን። አበረታቱን። እንዴት ነው ቡናው? በነገራችን ላይ ሱስ ሆኖበታል። በፊት ሱስ አልነበረበትም።
ይኸው ቡና አስይዘሽ ቀረሽ።
በቃ የሆነ ሱስ ያዘክ።
እውነት እንደማውራት ከሆነ ከዚህ ቀደም ጠጥቼ አላውቅም ነበር እኮ። አሁን ያው ያስለመድሽኝ አንቺ ማለት ነው።
የሱቅ ላይ
አዎ፣
ውጭ ላይ ማለት ነው። የእንትን ቡና የምን ነበር የሚባለው?
ጠጥቼ አላውቅም። የጀበና ቡና።
የጀበና ውጭ ቡና ግን ከውጭ ቡና የቤት ቡና አይጣፍጥም።
የቤት ቡና በጣም አሪፍ እኮ ነው። ሰላም አለ።
አዎ የሆነ ሰዓት ታስታውሳለህ? እዛ ኮተቤ ቤትን ሰዓት እንትን ቡና አዘዝንና ርካሽ ነው፣ ርካሽ ነበር ብሩ ሲጀመርም፣ ቦታው ግን እንዴት የረከሰ ምናምን ገባን፣ ጠጣን እንጠጣን። እኔ በቃ የለውም ጦስኩኝ ጦስኩኝ፣ አዟረኝ፣ እንደ ስካራ ምናምን ነገር ያደረገኝ። ከዛ በኋላ ጠጥቼ አላውቅም። በቃ አንተ የጠጣ ያን ጊዜ ከዛ ጠጥቼ አላውቅም። ከዛ በኋላ በቃ ተውኩኝ። ሁለተኛ ውጭ ላይ አልጠጣም ብዬ ተውኩኝ። ቡና ጥሩ የእንትን ነው የካፌዎች።
የካፌ ንጹህ ነው፣ ጽድት ያለ ነው።
በማሽን የሚፈላው ቡና wow ነው። ግን መንገድ ላይ ምናምን እንጃ የሆነ ሰዓት በቃ እንደዛ ካደረገኝ በኋላ እንትን አለኝ አስጠላኝ።
ስለዚህ አሁን ለዛ ነው በቤት ቡና በቃ የተመረጠ ማለት ነው።
አዎና
በጣም አሪፍ።
Subscribe እያደረጋችሁ አበረታቱን። አረጀህ።
ኧረ ገና መቼ እንዴ?
አርጅተሃል። በነገራችን ላይ አርጅተሃል
አላረጀሁም ነው እንዴ? በግድ አርጅተሃል። አንድ ሰው ስንት ዓመት ሲሆን ነው አረጀ የሚባለው?
ስኳር።
አዎ ስኳር።
ስኳር ነገር እኮ
ታውቂያለሽ፣ እኔና ስኳር በጣም አይደል የምንዋደደው?
አዎ።
እና ስኳር ከሌለው ቡና አይጣፍጥም፣ ይመራል። ለዛ ነው። ስለዚህ ስኳር አላውቅም ምን እንደምታሰንሽ ግን ዛሬ በቃ መጠየቅ አለብሽ። ስኳር ሁሌ ቡና
ስኳር አላሳን እንዴ ጥሩ እኮ አይደለም ስኳር ሲበዛ ሲጀመር።
እሷ ከጤና አንፃር ግን ቡና ላይ ደግሞ ስለሚመር ያው የበለጠ አሪፍ ነው
እንጂ እንትን አለም ግን አዋራ።
እስኪ ምን ላውራ?
ለካሜራ አዲስ ነው።
አዲስ ነገር እሺ፣ ምን ላውራ?
አዲስ ነኝ እና እንመጣለን። እናንተም subscribe እያደረጋችሁ አበረታቱን። እንሰራላችኋለን። እንደዚህ ቤት ላይ ምናምን ስንሆን እንሰራላችኋለን ማለት ነው።
በአዳዲስ ፕሮግራም እንመለሳለን። አዳዲስ ምርጥ ምርጥ ሰዎች
እንመጣለን። ያው ማለት የሆነ ካለንበት አሁን ካለንበት ሰፈር አንሳት እንደዚህ ወጣ ብሎ ለመስራት ምናምን ትንሽ አይመቸንም።
ቪዲዮ መስራት አይመችም።
እንደዛ እንደዚህ ቤት ውስጥ ላይ ምናምን ካልሆነ ምን ሰራው እንጂ እንደዚህ ወጥቶ ምናምን ትንሽ ይከብዳል። ማለት ካለንበትም ሰፈር አንፃር ምናምን ይከብዳል። እንደዛ ነው። ልድገምብና በቃ
እንዴ ግድ ነው።
ሱሰኛ ነው እኮ በነገራችን ላይ።
እስከ ሶስተኛ ይደገም የለ እንዴ?
በነገራችን ሶስተኛ ቡና ይቀርባል እኮ በቃ አንደኛ እናቶቼ ዱቄት፣ ከዛ ሁለተኛ ላይ ራሱ ዱቄት ይጨመርበታል እኮ፣ ከዛ ሶስተኛ ምናምን እንትን እለዋለሁ።
ያው ከአንድ እስከ ሶስት እዛ የሚጠጣው።
በነገራችን ላይ ቤታችን ጠባብ ነች። በቀደም vlog ሰርቼላችሁ ነበር። Subscribe አድርጉ። ገብታችሁ vlog ሰርቻለሁ። Subscribe አድርጉኝ። እየገባችሁ እያያችሁ ቪዲዮን subscribe
አበረታቱን። Subscribe በማድረግ፣ like፣ share በማድረግ፣ ቪዲዮአችን ከወዳችሁት share በማድረግ አበረታቱን።
እና ቤታችን ጠባብ ናት። እዚች ጋር ነው የምንተኛው።
ዋናው ላብ ነው። በቂያችን
ዋናው ላብ ነው።
በቂ ምርጣችን ናት። በቂያችን ናት። ከበቂ በላይ።
ምክንያቱም ዋናው ለሰው ልጅ ፍቅር ነው። ከምንም በላይ ፍቅር ይቀድማል።
በቤትሽ ፍቅር፣ ሰላም
ፍቅር ካለ ሁሉም በቂ ነው።
ሁሉም በቂ ነው።
ፍቅር ካለ ሁሉም ነገር በቃ አለ። ደስ ይላል። ሲጀመርም እንደዚህ በቃ ቁሳቁስ ምናምን አላፊ ነው ሲጀመርም፣ ፍቅር ግን ዘላለማዊ ነው በእኔ አይነት። ምክንያቱም ፍቅራችሁ ካለ በቃ ብዙ ነገር ደስ ይላል። አኳችኋል። በጣም ደስ የሚላል።
አዎ
በጣም በቃ በትንሽ ጎጆ በጣም ደስ የሚል ደስተኛ ሆኖ በቃ በጣም ደስ ይላል።
ደስተኛ ሆኖ መኖር ይቻላል። መቻቻል፣ መቻቻል በቃ ከተስማማሽ ከተግባባሽ ትኖሪያለሽ።
ቤታችን ፍቅር አላት በነገራችን ላይ።
የፍቅር
የፍቅር ቤት ነች። ትንሽ ናት፣ በቃ በቂያችን ናት። ግን እግዚአብሔር ይመስገን፣ እግዚአብሔር ማነው ማለት ነው። እግዚአብሔር ይመስገን
ባለኝ ነገር አመስጋኝን።
የሰው ልጅ ከምንም በላይ ፍቅር ነው። ፍቅር ካለ
ፍቅር ካለ ሁሉም አለ። ፍቅር ከሌለ ሁሉ ከንቱ ነው፣ ከንቱ ከንቱ ነው።
አዎ እንዛ በቃ እግዚአብሔር ይመስገን። አማረብኝ። በነገራችን ላይ በጣም ይሞቃል። ትናንትና የሚሞቅ ነበር አየሩ።
አዎ በጣም
እኛ አልቻልንም። በነገራችን ላይ ያለንበት ኮተቤ ሰፈር ነው። በጣም ነው የሚሞቀው። በቃ ምን ልበላችሁ ተቃጠልን። ዛሬ ራሱ በጣም የሚሞቀው በቃ ውጭ ላይ ማለት ነው። እንደዚህ በር ዘግታችሁ መቀመጥ ነው አልችልም። አሁን ዘግቼዋለሁ ትንሽ የውጭ ድምፅ እንዳይመጣ ብዬ፣ ግን ቢሆንም በጣም እንትን አለ፣ በጣም ይሞቃል። በጣም ዛሬማ ይለያል።
ያው ደመናው ደግሞ እንደዚህ ቀዝቀዝ ሲያደርገው በጣም አሪፍ ነው።
አልቻልነውም ሙቀቱ። ዱባይ በሉት፣ ዱባይ እንደዛ ስንቃጠል፣ ግን ያው ከዱባይ ግን ይሻላል። ምንም ቢሆን እንደ ዱባይ አይሆንም።
እዛ በጣም ይሞቃል ማለት ነው።
አዎ እዛ ይሞቃል እንዴ! በጣም ነው የሚሞቀው እዛ። በቃ ምን ልበልህ፣ ላባችን በቃ በዚህ ጠብ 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 እያለ ነው በቃ አለ አይደለ? በቃ በረሃም ስለሆነ መሰለኝ በጣም በረሃ ነው መቼም የሚባለው አይደል?
አዎ
በረሃ ነው የሚባለው። በጣም የሚሞቀው ግን ያው ሙከየፍ ስላላቸው ማለት ማቀዝቀዣ ስላላቸው እንጂ ያለዛ መቀመጥ አትችልም። ኧረ በስመ አብ።
ሙከየፍ ቬንቲሌተር ማለት ነው።
ማቀዝቀዣ
ማቀዝቀዣ።
አዎ AC ይባላል።
AC አዎ ቬንቲሌተር።
ነጋሽ እዚህም እኮ አለ አንዳንድ ቤት ላይ ወደ ከተማ አለ።
እዚህ አሪፍ ነው። ዙሪያ
እዚህ አለ ግን አለ የሚጠቀሙ አለ እንደዚህ real estate ቤቶች ላይ ምናምን አለ። አራሱ ተካል አላበኝ በጣም ይሞቃል። በጣም ይሞቃል።
እንዴ አሁን ዳመና እኮ ነው አየሩ በጣም ደስ ይላል።
ለዛ ነው የራሱ እንደዚህ
ቅድም ጠዋት ላይ በጣም ይሞቅ ነበር።
አሁን ኧረ አሁንም መቼ ውጭ ወጣህ?
ደግሞ
በጣም ያቃጥላል።
ደመና ነው።
ጠዋት በተለይ ሰው ልብስ እያጠብኩ ነበር። ማጠብ አይደለም እንዴ በጣም ያቃጥል ነበር። አናት አናቴን አናት አናቴን ደበደበኝ እኮ። በስመ አብ ተኝተህ ስለነበር ሲጀመር እንትን አላልከውም ነበር።
አልሰማህም እንዳትዪ።
አዎ በጣም እንትን ይል ነበር ሲጀመር።
ጠዋትማ ተኝቼ እራሴ
በለስ ይሰኛውኛል እኔ ራሱ ቡና እኮ
ከዛ ነው በየቀኑ
በየቀን አሁን ቤት ላይ ስለሆንኩም በቃ በየቀኑ በየቀኑ እንትን ብዬ ነው።
ብቻሽን የምትጠጪው? ከእኔ ውጪ?
አይ ብቻዬን አይደለም፣ ብቻ ከአንተ ውጪ
ለምሳሌ ለቲና ቀለባት ቪዲዮ ስትሰሪ
እኔ ቡና እንትን ዱቄት አዘጋጃለሁ። ለአንተም አስቀምጣለሁ። እኔ ብቻ በጣም ታውቃለህ
ማለት አይ እንደዚህ vlog ስትሰሪ ምናምን።
አዎ እንደ አንዳንዴ ነው እንጂ ማለት እንትን አይደለም፣ ብዙም አልጠጣም ቡና።
ያው ብቻሽን
ካሜራ እኔ ወፍራም ነኝ እንደዚህ ነው። ካሜራው ላይ ነው ግራ ገባኝ። ካሜራ ላይ ወፈርኩት ማርያም ወፈርኩ ማለት ነው።
ለውጥማ መጣ።
ሂጄ ምናምን አሁን ወፍሬያለሁ። ቤት ላይ ስለተቀመጥኩ አራስም እንደመሆኔ አንፃር አራስም ከወለድኩ በኋላ ግን
ተመስገን ነው። ስቀልድ ነው። እኔ በልተሽ ጠጣሽ አላልኩም። ያው ቪዲዮ ስትሰሪ ለ vlog ምናምን ነገር ነቃ ለማለት እንጂ አላልኩም። እኔ አላልኩም።
ብለሃል።
ለምንድን ነው?
ስኳር አነሰ ወይኔ በቃ እኔ ስኳር በተወደደ ስኳር አልቻልኩም።
በቃ ያው በቃ።
በተወደደ ስኳር አልቻልኩም በነገራችን። እና ውዶቻችን subscribe ያደርጋችሁ አበረታቱን። ያው ዝም ብለን እንበጣረቅ እንደበር ነው እንጂ
ብዙም እየሰራን አይደለም። ከዚህ በኋላ ግን በአዲስ ስራ እንከሰታለን።
አዎ ይቅርታ።
ቻው።
ቻው፣ ደህና ሁኑ። Subscribe እያደረጋችሁ አበረታቱን።
Bye bye። መልካም ቀን ለሁላችሁም።
ቻው።